ልጆች ወይም ህፃናት stress ውስጥ እንዳሉ የምናውቅባቸው ሰባት ምልክቶች። ሰላም፣ እንዴት ናችሁ? ሶስና እባላለሁ። የልጆች አስተዳደግ ባለሙያ ነኝ። ልጆች ወይም ህፃናት በተለያየ ምክንያት stress ውስጥ ወይም ጭንቀት ውስጥ ሊገቡ ይችላሉ። ምክንያታቸው እንደየልጆቹ የተለያየ ይሆናል። ለምሳሌ ቤት ውስጥ ያለ ነገር፣ ቤት ውስጥ ከቤተሰብ ጋር ሰላም ከሌለ፣ በተለይም እናትና አባት ሰላማዊ የሆነ ግንኙነት ከሌላቸው፣ እናትና አባት ተለያይተው ከአንዱ ጋር እያደጉ ከሆነ የእናት ወይ የአባት ናፍቆት stress ውስጥ ሊከታቸው ይችላል። ከጓደኞቻቸው ጋር የሚያሳልፉት ጊዜ፣ ከመምህራኖቻቸው ጋር የሚያሳልፉት ጊዜ እንደሚፈልጉት ካልሆነና ምቾት ካልሰጣቸው ልጆች stress ውስጥ ሊከታቸው ይችላል ማለት ነው። ልጆች በተለይ በጣም stress ውስጥ የሚገቡት ቤት ውስጥ ያለው ነገር የማያውቁ፣ የማይረዱ፣ የማያዩ ይመስላል። ነገር ግን በጣም ቤት ውስጥ ያለ ነገር፣ ቤት ውስጥ ያለ ምቾት፣ ቤት ውስጥ ያለ ሰላም ለነሱ ምቾትም ይሰጣቸዋል፣ ምቾትም ይነሳቸዋል ማለት ነው። ያ የማይሆን ከሆነ stress ውስጥ ሊገቡ ይችላሉ። ታዲያ ምን አይነት ምልክቶችን ያሳያሉ? አንደኛ፣ ልጆች በፊት ከሚተኙት እንቅልፍ በጣም የበዛ ወይም ደግሞ ያነሰ እንቅልፍ ሊተኙ ይችላሉ። ሁለተኛ፣ በፊት ከሚመገቡት ምግብ ያነሰ ወይም በጣም የበዛ የምግብ ፍላጎት ሊኖራቸው ይችላል ማለት ነው። ሶስተኛ፣ በጣም aggressive የሆነ ባህሪን ያሳያሉ። በትንሽ በትልቁ ይቆጣሉ፣ በጣም ነጭናጫ ይሆናሉ። አራተኛ፣ ለሚሰሩት ስራ lack of concentration ያጋጥማቸዋል። በፊት የሚሰሩትን ስራ concentrate ሆነው አይሰሩም። ዝም ብለው መስራት ስላለባቸው ብቻ ይሰራሉ እንጂ concentrate ሆነው አይሰሩም ማለት ነው። አምስተኛው፣ በፊት የሚሰሩትን ስራ ሁል ጊዜ daily የሚያደርጉትን ነገር ሊረሱ ይችላሉ። ለምሳሌ ታጥቦ መብላት፣ ጥርስ መቦረሽ፣ የተለያዩ ነገሮችን ይረሳሉ ማለት ነው። ስድስተኛ፣ ከቤተሰብ ጋር ወይም ከጓደኞቻቸው ጋር አብሮ ጊዜ ለማሳለፍ ፍላጎት አለመኖር፣ እንዲሁም ከእኩዮቻቸው ጋር አብሮ ለመጫወት ፍላጎት አይኖራቸውም። ልጆች ሲጫወቱ ወይም እኩዮቻቸው ሲጫወቱ እነሱ ቁጭ ብለው ተመልካች ሊሆኑ ይችላሉ ማለት ነው። ልጅ ሰላማዊ የሆነ ልጅ፣ ጤነኛ የሆነ ልጅ ልጅ ሲጫወት የመጫወት ፍላጎት ሊኖረው ይገባል ማለት ነው። እነሱ ተመልካች መሆን የለባቸውም። ሰባተኛው፣ የትምህርት ፍላጎታቸው መቀነስ ወይም አለመኖር፣ ትምህርት ቤት ሂዱ ሲባሉ ማልቀስ፣ ቤተሰቦቻቸውን በመፍራት ብቻ ትምህርት ቤት ይሄዳሉ እንጂ ትምህርቱን ፈልገውት ወደ ትምህርት ቤት አይሄዱም ማለት ነው። በእነዚህ ምክንያቶች ካያችሁ ልጆች stress ውስጥ ናቸው ማለት ነው። ስለዚህ ወላጆች ቆም ብላችሁ አይታችሁ ምን ማድረግ አለብን የሚሉትን ነገሮች አስቡ ማለት ነው። እኔም እንደዚሁ በሚቀጥለው ቪዲዮዬ stress ውስጥ ያሉ ልጆችን ከ stress ለማውጣት ወይም ለማገዝ ምን እናድርግ የሚሉትን ሀሳቦች ይዤላችሁ እመጣለሁ ማለት ነው። ሀሳቤን ከወደዳችሁት like፣ share እና subscribe አድርጉኝ። አመሰግናለሁ።